የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ይሄ ነው በቃ፣ ከዚህ ውጭ የለም ምናምን። ሁለት ስም የተገለጠውን መልአክ በመጽሐፍ ቅዱስ በቃ ከነዚህ ውጭ የሉም ማለት መገደብ አንችልም። እግዚአብሔርን በጣም ብዙዎች አሉ እና በየስማቸው ይጠራቸዋል። ደግሞ ስም አላቸው ለሁሉም፣ እንኳን ለመላእክ ቀርቶ ለከዋክብትም ማለት ነው።
ለኮከቡ
እና ስለዚህ ከዚህ ውጭ የለም፣ መጽሐፋችን ላይ ስለሌለ ብቻ ከዚህ ውጭ የለም ብለን እኔ በጣም ነው ያስቀኝ እውነት ለመናገር። እና እንደዛ አይደለም። Yeah፣ አመሰግናለሁ። ግን እስኪ አዎ አናውቅም። በቃ ባወቀን ልክ ብንመላለስ ጥሩ ነው። ከዚህ ውጭ የለም ብለን መገደብ አንችልም ስላላውቅን ብቻ።
I think እንትን እኮ ነው፣ አሁን ይህ መጽሐፈ ጦቢትን ራሱን መጽሐፉን እንደ መጽሐፍ አይቀበሉት አባቶቻችን፣ የጥንት አባቶች ከመጽሐፈ ጦቢት ላይ መጽሐፍ ቅዱስ ብለው ሲጠቅሱ ተመልክተናል። መጽሐፈ ጦቢትን ራሱን አሳያቸዋለሁ። በዚህ አስፈላጊ ከሆነ የመጽሐፍ ቅዱስ ቀኖና ላይ በእኛ ቤተክርስቲያን እንደዚህ ወጥ የሆነ ነገር ስለሌለ ትንሽ እንትን ይላል እንጂ የመጽሐፍ ቅዱስ ቀኖና እንዳጠቃላይ ወጥ የሆነ ነገር የለም። እንደሚታወቀው በእኛ ቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ውስጥ፣ በኢትዮጵያ ባላቸው የጌታ ቤተክርስቲያን ውስጥ የመጽሐፍ ቅዱስ ቀኖና የአዲስ ኪዳኑ ያው ዋናዎቹ ናቸው። በቃ 27 ናቸው። ከዛ በኋላ ሌሎቹ እነዚህ ስምንቱ የሚባሉት እነሱ የስርዓት መጽሐፍት ናቸው። እነሱ ለእኛ አይደሉም፣ ለቢሾፖች ምናምን ተብሎ እንግዲህ የተዘጋጁ ናቸው እንጂ ዋናዎቹ 27 ናቸው። ብሉይ ኪዳን ላይ 46 ሲባል የትኞቹ የትኞቹ ናቸው የማይቆጠሩት ምናምን የትኞቹ ናቸው የሚለው ላይ ሙሉ በሙሉ ውስን ያለ ነገር የለም። አሁን በሲኖዶስ ደረጃ እንትን የተባለ ነገር የለም። አሁን በሲኖዶስ ደረጃ ሙሉ በሙሉ በቃ ይሄኛው ነው ብሎ ቁርጥ ያለ ነገር ማለት ነው። በዚህ ምክንያት አሁን አንዳንድ መዛግብት ላይ የምታገኟቸውና የሆነ ቦታ ላይ የምታገኟቸው አቆጣጠር ትንሽ ሊለያይ ይችላል። ግን ያ እንዳለ ሆኖ ግን በጣም ግልጽ የሆኑ ግን መጽሐፍት ግን አሉ፣ ከ66ቱ ውጭ ያሉ ግን የምርም መጽሐፍ ቅዱስ የሆኑ፣ ልክ እንደነ መጽሐፈ ጦቢት፣ ልክ እንዳሁኑ እንደነ መጽሐፈ ጥበብ፣ መጽሐፈ ሲራክ፣ እነዚህ መጽሐፍት በቃ ከጥንትም ጀምሮ መጽሐፍ ቅዱስ ናቸው። ማንም ከመጽሐፍ ቅዱስነታቸው ሊያሳንሳቸው የሚችል የለም። የእግዚአብሔርን ቃል የእግዚአብሔር ቃል አይደለም ብለህ ብትክደው ከእግዚአብሔር ቃልነት አታወርደውም ነው። እና መጽሐፈ ጦቢትን ከጥንትም ጀምሮ አባቶቻችንም መጽሐፍ ቅዱስ ብለው ሲጠቅሱ እናያለን። እና እሱን ስለማይቀበሉ ነው አሁን እንግዲህ I think ቅዱስ ሩፋኤልንም የማይቀበሉት። እና አዎ መጽሐፈ መቃብያንም፣ አዎ መጽሐፈ መቃብያንም መጽሐፍ ቅዱስ ነው። ከጥንትም ጀምሮ አለ መጽሐፈ መቃብያን። ግን ያው እኛ ሀገር ያለው ብዙ አይነት አለ። እኛ ሀገር የግዕዙ ራሱ መጽሐፈ መቃብያን እንግዲህ የተለያየ አይነት እንዳለ ከዚህ በፊት ሰምቻለሁ። ስለዛ እሱ ጥናት ይፈልጋል፣ የትኛው ነው ምናምን የሚለውን እንደነዚህ አይነት ነገሮችን አሁን ቸርቿ እንደ church በኢትዮጵያ ያለችው የጌታ ክርስቲያን ይህንን ታደርጋለች። ያም ሆነ ግን ትልቁ ቁም ነገር ምንድን ነው? ትልቁ ቁም ነገር በተለይ እነዚህ እነ መጽሐፈ ጦቢት ምናምን በእንግሊዝኛውም አለ፣ by the way ገብታችሁ እዩ። መጽሐፈ ጦቢት፣ Book of Tobit፣ እሱ የታወቀ መጽሐፍ ነው፣ መጽሐፍ ቅዱስ ነው። እና ሁሉም ካቶሊኩም ኦርቶዶክሱም ጥንታውያን አብያተ ክርስቲያናት ሁሉ ይቀበሉታል። እዛ ላይ ስለ ሩፋኤል በግልጽ አለ። በጣም የሚያስገርመው ደግሞ ቅዱስ ሩፋኤል ከሰባቱ መላእክት አንዱ መልአክ ነኝ ብሎ ተናግሯል። እና ሰባቱ መላእክት በብሉይ ኪዳን መጽሐፍት በሌሎች መጽሐፍት ላይ የለም። ከየት አገኘው? ምክንያቱም ሐዲስ ኪዳን ላይ ግን አለ ብሏላ። ሰባት መላእክት በእግዚአብሔር ፊት የሚቆሙ ሰባት መላእክት እንዳሉ ራእይ ምዕራፍ 8 ላይ ግልጽ አድርጎ አስቀምጧል። ራእይ መጽሐፍ ላይ ካለ አለ ነው፣ ሁሉም ይቀበላል። ግን ከራእይ መጽሐፍ ቀደም ብሎ እንዴት ቀደመው? ስለ ሰባቱ መላእክት እንዴት ቀድሞ አወቀ? ገምቶ ነው አይሉኝም መቼስ ጸሐፊው፣ የመጽሐፈ ጦቢት ጸሐፊ ገምቶ ነው መቼስ የሚል አይኖርም። እና የእግዚአብሔር ቃል ቢሆን ነው ብዬ አስባለሁ። እንግዲህ ያ
አኪ ጥያቄ ይቻላል?
እሺ።
አኪ መጽሐፍ ቅዱስ ላይ ማለት ነው ከገብርኤል እና ከሚካኤል ውጭ ስማችሁ የተጠቀሰ መላእክት አለው እንዴ?
አዎ፣ ይኸው ለምሳሌ አሁን እኮ ጠቀስ ነው ቅዱስ ሩፋኤል።
እርግጠኛ ነህ? 66ቱ ላይ አለ?
አይ 66ቱ ላይማ የለም። 66ቱ ላይ የለም። መጽሐፈ ጦቢት 66ቱ ውስጥ የለም። 66ቱ መጽሐፈ ጦቢት የለም። 66ቱ ውስጥ ከሆነ እስከማውቀው ቅዱስ ሚካኤል፣ ቅዱስ ገብርኤል አሉ። ከ66ቱ ወጣ ካልን ግን ያው መጽሐፍ ቅዱስ 66ቱ ብቻ ነው ያለው ፕሮቴስታንት ነው እንጂ ሌላ ክርስቲያን አይደለም። እና አልፎ አልፎ የሚጠቀሰው ጄሮም ነው። ጄሮምም ቢሆን ከ66ቱ ከተባሉት ውጪ መጽሐፍ ቅዱስ ብሎ የሚጠቅሳቸውን መጽሐፍት ማሳየት ይችላሉ። በመጽሐፍ ስራዎች ውስጥ ምንም እንኳን ቀኖናዎቹ ላይ ሲዘረዝር የአይሁዳውያንን አይቶ ከአይሁዳውያን ካስቀመጡት ቀኖና አንጻር የጻፈው ነገር ቢኖርም ግን እሱ ግን ቤተክርስቲያን ውስጥ ግን ያለውን ነገር ግን ሲያስቀምጥ በምን መልኩ እንደሆነ ማሳየት እንችላለን። እና ያም ሆነ ይህ 66 ውስጥ አዎ የለም። መጽሐፈ ጦቢት ላይ ግን አለ። መጽሐፈ ጦቢት ደግሞ መጽሐፍ ቅዱስ ነው።
ግን እኮ አኬ 66ቱ የእግዚአብሔር እስትንፋስ አለበት አይደል?
አለበት። አዎ በሚገባ።
ስለዚህ ትክክለኛው የእግዚአብሔር ቃል እሱ ነው ማለት ነው።
ትክክለኛው ሳይሆን ትክክለኛው እሱ ነው ሳይሆን ትክክለኛ ነው፣ ትክክለኛ ነው እንጂ ትክክለኛው ሳይሆን ትክክለኛ፣ በቃ አትጨመሪበት። ትክክለኛ የእግዚአብሔር ቃል ነው። 66ቱ መጽሐፍ ትክክለኛ ነው። 101% እርግጠኛ ሆነን ሁሉም ይስማማበታል። ይሄን ማንም የሚክድ አይኖርም።
Okay፣ በጣም
66ቱ መጽሐፍ አዎ። ግን መጽሐፈ ጦቢት እንደነ መጽሐፈ ሲራክ፣ እንደነ መጽሐፈ ጥበብ፣ የጥበብ መጽሐፍ የሚባል አለ። መጽሐፈ ጥበብ ለምሳሌ መጽሐፈ ጥበብ የእግዚአብሔር ቃል አይደለም ብሎ 66 ውስጥ የለም። መጽሐፈ ጥበብ የእግዚአብሔር ቃል አይደለም ብሎ ሊከራከር የሚችል ፕሮቴስታንት ወንድም ካለሽ እዚህ ሚዲያ ላይ ያሉትም የትኛውንም ሊሆን ይችላል። በሌላ መስክ እንደዚህ በጣም ብዙ ተምሬያለሁ የሚሉ የምታውቂያቸው መምህራንም ካሉ የፈለግሽውን አምጪ፣ እኔ debate እገባለሁ። መጽሐፈ ጥበብ የእግዚአብሔር ቃል አይደለም ብሎ መከራከር የሚችል ካለ እኔ መጽሐፈ ጥበብ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ውስጥ የሚካተት ነው ብዬ መከራከር እችላለሁ። ይኸው መጽሐፈ ጥበብ እንዳትረሺ። መጽሐፈ ጥበብ፣ መጽሐፈ ሲራክ። Okay፣ ከሁለት በአንዱ ወይ መጽሐፈ ጥበብን ወይ መጽሐፈ ሲራክን ይምረጡና የእግዚአብሔር ቃል ነው ወይስ አይደለም የሚለውን እዚህ ሚዲያ ላይ ያሉ ወንድሞች አሉሽ አይደለ? ከነዛ ከወንድሞችሽ ውስጥ አንዳቸውን፣ okay፣ እንግዲህ የዕቅበተ እምነት እንሰራለን ብለው የሚሞክሩ ልጆችን የትኞቹንም ሄደሽ ጥሪያቸው፣ እኔ debate አደርጋቸዋለሁ። Actually የ debate mood ኤም ጠፍቷል። አሁን አሁን በቃ ዝም ብሎ እንደዚህ ትምህርት መማማር ምናምን ላይ ነኝ። አሪፍ እንደዛ ነው mood ኤ ማለት ነው። ግን እንደው እውቀቱ ግን የተወሰነ ያለው መሆን አለበት። የተወሰነ እውቀቱ አለኝ ብሎ የሚያስብ ሰው ካለ ይቻላል። መጽሐፈ ጥበብን፣ መጽሐፈ ይህንንም ቢሆን፣ መጽሐፈ ጦቢትንም ቢሆን።
እሺ so okay፣ አሁን 66ቱ የእግዚአብሔር ቃል ከሆነ ለምንድን ነው ታዲያ ጎዶሎ ነው የሚሉት አንዳንድ ሰዎች?
አይ እንግዲህ ያው ጎዶሎ ነው ካሉ ለምን ለማለት ፈልገው ነው? ይኸው ለምሳሌ መጽሐፈ ጥበብን ለምሳሌ ልውሰዱ እና መጽሐፈ ጥበብን ለምሳሌ ስለቀነሰ ለዚያ ይመስለኛል እንግዲህ ጎዶሎ የሚሉት። 66ቱ ትንሽ እንደው ከበድ የሚያደርገው ቀጥታ እውነተኛ አይሁዳውያን ካልሆኑ፣ ሐሰተኛ የእግዚአብሔር ሕዝብ ካልሆኑ፣ ሐሰተኞች አይሁዳውያን ከእነርሱ ስለተወሰደ እንደዛ አጥብቀን እንቃወመዋለን እንጂ የመጽሐፍት ቁጥር መብዛቱና ማነሱ ያን ያህል matter አያደርግም፣ በእኛ ዘንድ matter አያደርግም። ትንሽ እንትን የሚለው የፕሮቴስታንቱ ላይ ምንድን ነው፣ የብሉይ ኪዳን መጽሐፍን ሲወስዱ ኧረ ረፊ ሄሉ እንዳረግ ትለኛለች። ምን እንዳረገው ነው? ኧረ እሺ። እና ምንድን ነው ሲወስዱ የፕሮቴስታንቲዝም ልክ ሲነሳ ከአይሁዳውያን በሰዓቱ ካሉ አይሁዳውያን ነው ለመውሰድ የሞከሩት የመጽሐፍ ብዛትን። Okay፣ የመጽሐፍ ብዛትን ከማን ለመውሰድ የሞከሩት? ከአይሁዳውያን። አይሁዳውያን ደግሞ ጌታችን ኢየሱስ ከመጣ በኋላ ያሉ አይሁዳውያን ሐሰተኛ አይሁዳውያን ናቸው። እውነተኛ አይሁዳዊ የለም። እውነተኛ አይሁዳዊ የእግዚአብሔር ሕዝብ ነው። አለቀ። በስውር አይሁዳዊ ነው እውነተኛ አይሁዳዊ። በስውር መገረዝ የሚባል ጽንሰ ሀሳብ ሮሚ መልእክት ላይ ቅዱስ ጳውሎስ የሚያስቀምጠው ለእኛ ነው፣ ለክርስቲያኖች ነው። ስለዛ ጌታ ኢየሱስን የማይቀበል አይሁዳዊ፣ አሁን ላይ ያለ አይሁዳዊ ሁሉ እውነተኛ አይሁዳዊ፣ እውነተኛ የእግዚአብሔር ሕዝብ አይደለም፣ ሐሰተኛ ነው። ከነዚህ ከሐሰተኞቹ ደግሞ የቀኖና ልኬትን ለመውሰድ ይሞክራሉ ፕሮቴስታንቶቹ። በዛ ምክንያት በቤተ ክርስቲያን ታሪክ ውስጥ የመጡ አንዳንድ መጽሐፍትን አንቀበልም ለማለት ሞከሩ። እና አሁን geographically ካሉ የተለያዩ አብያተ ክርስቲያናት ለምሳሌ ካሉባቸው አካባቢዎች አንጻር፣ ከተቀበሉት ከትውፊታቸው አንጻር አንዱ ጋር ተቀባይነት ያለው አንዱ ጋር ግን ተቀባይነት የሌላቸው እኮ መጽሐፍት አሉ። አሁን እነዚህን tolerate እናደርጋለን፣ ምንም ችግር የለም። ፕሮቴስታንቲዝም ላይ ሲመጣ ግን ይህንን የምንቃወመው ለምንድን ነው? በዚህ መልኩ አይደለም። አንዳንድ መጽሐፍትን ነው ያሉት። በምን መልኩ ነው አንቀበልም ያሉት? ከሐሰተኛ አይሁዳውያን ከእነሱ ላይ የቀዱት በመሆናቸው ነው የምንቃወማቸው እንጂ ይኸው ለምሳሌ ግብፆች እኮ 70 ምናምን ያላቸው፣ ወደ ግሪክ ምናምን ስትሄዱ 80 ቤትም ያለው አለ፣ 80 አካባቢ ያለው አለ፣ 79 ምናምን እንደዛ ነገር፣ 82ም አይቼ አውቃለሁ። Actually የሆኑ Eastern ኦርቶዶክሶች ውስጥ ካሉ አብያተ ክርስቲያናት ውስጥ። ያም ሆነ ይህ ግን ምንድነው ትልቁ ቁም ነገር ጎድሏል የሚባለው ከዛ አንጻር ነው። ከአይሁዳውያን ከሐሰተኛ አይሁዳውያን ስለወሰዱ ነው። እሺ እና ከዚህ ውጭ ግን እንዳልኩሽ ለምሳሌ መጽሐፈ መቃቢያን ማን ነው መጽሐፈ ጦቢትን አሁን የተማማርነው እሱን ስለሆነ ወይም ደግሞ እንዳልኩሽ መጽሐፈ ጥበብን መጽሐፈ ሲራክን የእግዚአብሔር ቃል አይደለም ብሎ መሞገት የሚችል ካለ፣ ለምሳሌ ይኸው መጽሐፈ ጥበብን አልኩሽ፣ መጽሐፈ ጥበብን የእግዚአብሔር ቃል አይደለም ለማለት የሚደፍር ፕሮቴስታንት ካለ then እዚህ አምጪው፣ እዚህ አምጪው ሳይሆን በ co-host debate ማድረግ እንችላለን። የፈለግሽውን ይሄማ ደህና ተወያይ ነው ብለሽ የምታምኚበትን የምትተማመኝበትን አይነት ሰው ሂጂና አውሪያቸው።
Okay.
እንደው መጽሐፈ ጥበብን ኧረ መጽሐፍ ቅዱስ ነው እያሉ ነው። እስቲ እዚች መጽሐፍ ላይ የምታውቁት ነገር ካለ እስቲ አውሩት። መጽሐፍ ቅዱስ አይደለም ብላችሁ ሞግቱት። አክሊልም በያቸው ሂጂና መጽሐፈ ጥበብ ወይ ቶኒ።
Okay.
እሺ ቶኒ ቆይ አልጨረስኩም።
እያወራ
እሺ አኬ አሁን 66ቱ በእግዚአብሔር መንፈስ ያው ተመርቶ ነው አይደል የተጻፈልን። 80 አሉ ሰኬ ከየት መጣ ወይም እንዴት ተጻፈ?
አይ አንቺ አሁን እንዳልኩሽ ነው። የ66ቱን እንደዛ እንደምትዩ 80 አሐዱንም የሚቀበሉ ሰዎችም 81 መጽሐፍትንም በእግዚአብሔር መንፈስ ተነድተው ቅዱሳን ሰዎች ጻፉት ነው ሀሳቡ፣ እንደዛ ነው። ያው በቃ አሁን አንቺ 66ቱን እንደምትዩ 80 አሐዱንም እንደዛ ነው።
ለምን መሰለህ አኬ አሁን 80 አንዱ ችግር አለበት ስባል ሰምቻለሁ። ለዛ ነው።
ማን ያለሽ? Okay ሲባል ሰምቻለሁ ማለት ነው።
አይ የሆነ
በቃ ሰዎችማ ይላሉ እኮ፣ ሰዎች ይላሉ። ስለዚህ ሰዎች ስላሉ ብቻ እንጥላለን ማለት አይደለም። እነሱ የሚያነሷቸውን የመሞገቻ ሀሳቦች 66ቱ ላይ ማንሳት ይችላሉ። በተለይ የ Masoretic text ኡን ይዘው እና የእነሱ የሚተረጎመው ብዙ ጊዜ ፕሮቴስታንቶቹ ከ Masoretic text አይደለ። ከዛ አንጻር አንስቼ የእነሱን አይነት የሙግት ሀሳብ ባመጣ double standard ይሆንባቸዋል። እና ይሄ እንዲሁ ዝም ብሎ እነሱ ስላሉ ብቻ የሚሆን አይደለም። እና እንደዛ ነው። ወደ ቶኒ ልሂድ። ቶኒ ይቀጥል። ከዛ ቀጥሎ
እሺ አኬ ቆይ አንዴ የመጨረሻ ጥያቄ አኬ አሁን በአዲስ ኪዳን እሺ በቃ።
ቀጥይ።
እሺ አሁን በአዲስ ኪዳን ስንት አይነት ጥምቀት አለ?
እሺ አንድ ጥምቀት አለ። እሱም በአብ ወልድ መንፈስ ቅዱስ የምንጠመቀው ጥምቀት ነው። የመንፈስ ቅዱስ እየተባለ የሚገለጽ አለ። እሱ officially አንድ ራሱን የቻለ ጥምቀት ሳይሆን የጸጋ ስጦታን ምንድነው ስጦታን መቀበልን የሚያሳይ ነው። እሱ በጥምቀት ውስጥ ሊካተት ይችላል። እንደዛ ነው።
ስለዚህ የውሃ ጥምቀትና የመንፈስ ቅዱስ ጥምቀት ስላለ ሁለት አይነት ጥምቀት አለ ማለት ነው።
አይ አንድ ጥምቀት። ጳውሎስ ኤፌሶን ምዕራፍ 4 ቁጥር 5 ላይ ስንት ጥምቀት አለ ይላል?
አንድ።
በቃ አንድ ጥምቀት አለ። ጥምቀቱ አንድ ነው። ያኛው ይሄ በመንፈስ ቅዱስ ትጠመቃላችሁ የሚለው ቃል እሱ ምንን የሚያሳይ ነው? በአጭሩ የመንፈስ ቅዱስን ስጦታ መቀበልን የሚያሳይ ነው እና እሱን ለመቀበል እችን ቃል ተጠቅሟታል። Okay እና ከዛ አንጻር እንየው እና ብዙ ጊዜ ደግሞ የመንፈስ ቅዱስ ስጦታን መቀበልንም ከጥምቀት ጋር እያያዘ ደግሞ ያስቀምጧል መጽሐፍ። ልክ ለምሳሌ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን ብሎ ያስቀምጣል? ጴጥሮስ ሲናገር ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይልና የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። Okay የመንፈስ ቅዱስንም ስጦታ ትቀበላላችሁ ምን ካረጋችሁ በኋላ? ለኃጢአት ስርየት ከተጠመቃችሁ በኋላ። ስለዛ ጥምቀትን ከእሱ ጋር አብሮ ያይዟል። የመንፈስ ቅዱስ ስጦታ ትቀበላላችሁ ማለት በመንፈስ ትጠመቃላችሁ ከሚለው ጽንሰ ሀሳብ ጋር የሚመሳሰል ነው እና ልክ እንደዛ ማለት ነው። እና ልዩ ሌላ አይነት ጥምቀት ምናምን አድርገን ነው አንውሰደው። በሐዲስ ኪዳን አንዲት ጥምቀት ከተባለ በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ዳግም የምንወለድበት ሲሆን የመንፈስ ቅዱስን ስጦታ ደግሞ እንቀበላለን። የመንፈስ ቅዱስ ስጦታ መቀበል ተብሎ በግልጽነት ስለተቀመጠ ማለት ነው። እንዲህ ያሉ ቃላትንም ስለሚጠቀም እና እንደዛ ነው።
እሺ አመሰግናለሁ። ጨርሻለሁ።
ለውሃ ጥምቀት ከሆነ ኢየሱስም እንትን ስለ መከራ ሲያወራ የኔን ጥምቀት አትጠመቁም ብለዋልና እሱንም መቁጠር ነው። ጥምቀት ብዙ ነው ካለ
Okay እሱ ሞቱን ማለት ነው። Yeah እኔ የምጠመቀውን የሚያለው እሱ
የኔን ጥምቀት አትጠመቁም ስላላቸው
ጎበዝ። ስለዛ ሐዲስ ኪዳን ላይ ሶስት ጥምቀት ሊሆንብን ነው።
መከራም ጥምቀት ተብለዋል።
እሱ ደግሞ መሞቱም ጥምቀት ተብሎ ሊገለጽ ይችላል።
አዎ እንደዛ ይላል።
አይ ቶኒ።
መከራውን ጥምቀት ብሎ ጠርቶታል ኢየሱስ ክርስቶስ እና መከራውን የሚቀበለውን መከራ ጥምቀት ብሎ ጠርቶታል ኢየሱስ።
ትክክል ትክክል ትክክል።
ስለዚህ ጥምቀት ልዩ ልዩ ነው ለማለት የሚያመጡት ተራ ወሬ ስለሆነ የቤተ ክርስቲያን ጥምቀት አንድ ነው ኤፌሶን ላይ እንደተባለ። ስለዚህ ተረታቸውን አንሰማም። እንትን okay የሆነ ጊዜ አንድ ልጅ እንትን ርዕስ ብዙ ርዕስ ሰጥቶ ነበር ከኦርቶዶክሳውያን ጋር አገናኝ ምናምን ብሎ በውስጥ የምናወራው ሲሆኑና አሁን ሲራክ ያልከውንም እሱ list ውስጥ አስገብቶ ነበር እንትን መጽሐፍ ሲራክን በዚህም ሊወያይ ይፈልጋሉ ምናምን መጽሐፍ ቅዱስ አይደለም በዚህ debate አደርጋለሁ ብሎ እሱን በቃ አገናኛለሁ ማለት ነው።
ይቻላል ይቻላል። ይዘው ነው መጽሐፈ ሲራክ፣ መጽሐፈ ጥበብ፣ አሁን የተማማርነው መጽሐፈ ጦቢት እንኳን ቢሆን ብዙዎች የሚነቅፉት ይኸው በአሳ ጉበት እንዲያደረገ ምናምን ለማለት የሚሞክሩ ሰዎችም አሉ። Please ንገራቸው። በተለይ መጽሐፈ ሲራክን እሺ ካለ please እንደው በደስታ።
ሲራክ፣ እስኪ ሲራክ ወይ ገደል ያስገባል ወይ ገደል ይገባል።
ያስገባል።
የእግዚአብሔር ቃል ከሆነ ገደል ያስገባል እንጂ አይገባም። የእግዚአብሔር ቃል ሁሌም አሸናፊ ስለሆነ ያ ሀሰት ከሆነ ምንም ማድረግ አንችልም። Yeah፣ እሺ okay።
እሺ ወንድሜ ባ እሺ።
ስማ።
ወይ ዮባ።
ከዚህ ጋር ተያይዞ ከመጽሐፍት ጋር
እሺ፣ መልካም አዳረሴ ነው። እሺ።
ከመጽሐፍት ቅኖና ጋር ተያይዞ ሲያነሱ ብዙ ጊዜ አይታችሁ ከሆነ ይሄ መጽሐፍ ቅዱስ አይደለም የሚለውን ለማሳየት ከታሪክ አንጻር፣ ከአባቶች ትምህርት አንጻር፣ እንደ አጠቃላይ ከቤተ ክርስቲያን ታሪክ አንጻር አይደለም የሚያነሱት። እዚህ ጋር እኮ እንደዚህ ይጋጫል፣ ስለዚህ መጽሐፍ ቅዱስ አይደለም፣ እንደዚህ አይነት ተአምር ይናገራል፣ 66ቱ ላይ ስለሌለ ይሄ መጽሐፍ ቅዱስ አይደለም ይላሉ። እና ለምሳሌ የሆነ ክፍል ላይ የሆነ ተአምር ካለ፣ ልክ ለምሳሌ አሁን አኬ ያብራራኸው ላይ ማለት ነው፣ ልክ እንደዛ ካለ 66ቱ ላይ ደግሞ መልሶ መጻፍ ለምን ይኖርበታል? እነሱ የሚሉት እኮ ያንን ነው። 66ቱም ላይ እንደዛ አይነት ታሪክ ከሌለ ወይም ያ ታሪክ ከሌለ ስህተት ነው። ስለዚህ ሲጀምር ያንን የሚያጣፉት በምንድን ነው ማለት ነው? ሙሉ መጽሐፉ ስህተት ነው በማለት ያጣፉታል። እና ከእንደዚህ አይነት ነገር የጸዳ መሆን አለበት። ከምን ነገር መጽሐፍት ቅዱስን የመጽሐፍ ቅኖና ሲነሳ ያው የብሉይ ኪዳን ነው የሚነሳው አብዛኛው ጊዜ። የአዲስ ኪዳኑ ቅድም እንደተባለው ሆኖ የብሉይ ኪዳን ላይ ለተቃውሞ የሚቀርቡት ነገሮች ይሄ ከዚህ ይጋጫል ከሆነ 66ቱ ላይ ቅድም አኬ እንዳለው ማሳየት ይቻላል። 66ቱ ላይ ማለት ነው። ልክ ሲታይ ግን መጽሐፍ ቅዱስ አይደለም ብለው ይጥሉታል ወይ ነው። ምክንያቱም መጀመሪያ ሌሎቹን መጽሐፍት ለመቃወም እንደ መስፈርት ያደረጉት ግጭትን ከሆነ ግጭት እናሳያለን፣ ከዚህ በፊት እንደምናየው ማለት ነው። ያን ግጭት ይዘን ግን አይደለም ይሄ መጽሐፍ ቅዱስ ብለን እንላለን ወይ? አንዳንድ ጊዜ መጽሐፍት ላይ ያለን አመለካከት በጣም ፈር ይለቃ። በተለይ ፕሮቴስታንቲዝም ጋር ያለው ልክ እንደ ሙስሊም ቁርአን ይሆናል። የምርም አሉ አንዳንድ እኮ ታሪክ ላይ ማለት ነው 700,000 ወይንም ደግሞ 70,000 እንደዚህ አይነት የቁጥር ጉዳዮች ምናምን እንደዚህ አይነት ነገሮች አሉ። 42 22 ምናምን እነዚህ ነገሮች ይዘን መጽሐፍቱን እንዳለ የምንጥል ከሆነ፣ መጽሐፉ እንዳለ ስህተት ነው የምንል ከሆነ፣ 66ቱ ላይ ይሄን ስታዩ ወይም ስናሳያችሁ ስህተት ነው ብላችሁ ትጥላላችሁ ወይ? አይ አንጥልም እናቻችላለን የምትሉ ከሆነ፣ ይሄኛውንስ ከታሪክ አንጻር ተቃውሞ ካላመጣችሁ፣ አባቶች አልተቀበሉም ብላችሁ ማስረጃ ካላመጣችሁ ለምንድን ነው ታዲያ ሌሎቹን እንደዚህ የምታደርጉት የሚል ሚዛናዊ የሆነ ሰው እነዚህ ነገሮች ማንሳት ይችላል ብዬ አስባለሁ። ሚዛናዊ መሆን፣ ቆሞ ማሰብ፣ ይህ ዝም ብሎ ከስሜታዊ ተቃዋሚነት መውጣት። በስሜት መቃወም ጥሩ አይደለም። የቁጥር ጉዳይ አይደለም በነገራችን ላይ፣ ማለት 66 አይ 81 አይ 73 እነዚህ አይደሉም ጉዳዮቹ። ብዙ ጊዜ ፕሮቴስታንቲዝም ጋር ትልቅ ችግር ምንድን ነው? ትልቁ ችግር አልፎም እነሱ ላይ ትችት እንዲሰነዘርባቸው የሚያደርገው መቃወም የሌለባቸው ነገሮች ሁሉ ይቃወማሉ። ለምሳሌ በታሪክ ውስጥ ለምሳሌ የአይሁድ ቀኖና ተብሎ የሚታወቅ የለም። አይሁዶች ጋር ራሱ የመጽሐፍት አቀባበላቸው የተለያየ ነው። አምስት የሚቀበሉ አሉ። አምስቱን መጽሐፍት፣ የሙሴን መጽሐፍት የሚታወቁትን 39ኙን የሚቀበሉ አሉ። ደግሞ በኩምራን የተገኙ ጥቅሎች አሉ። እኛ የምንቀበላቸውን አብዛኞቹ እነ መጽሐፈ ሄኖክን ጨምሮ ያሏቸው ማለት ነው። ፕሮቴስታንቶች የማይቀበሏቸውን ሁሉ የሚቀበሉ አይሁዶች አሉ። እሺ ታዲያ መስፈርት ያደረግከው የትኛውን የአይሁድ ክፍል ነው? ብዙ ጊዜ ለብሉይ ኪዳን እንደ ምንጭ የሚጠቅሷቸው አይሁድ ይሉና ከዛ እነሱ ለሚያምኑ 39 ይጠቅሷቸዋል። አይሁድ ግን ይህም ብቻ አይደለም የሚቀበሉት፣ አምስቱንም የሚቀበሉ አሉ፣ ከዚህም በላይ የሚቀበሉ አሉ።
ከአይሁድ ውስጥ መርጠህ ይሄኛውን ብቻ እንድትቀበል ያደረገስ መስፈርት ምንድን ነው? ሲነሳ እንደዚህ አይነት ነገሮችም አብሮ መነሳት አለባቸው እንጂ በስሜት አኬ የምታስታውስ ከሆነ አንድ መጽሐፍ በተለይ ከመጽሐፍት ጋር ቴዎድሮስ የሚባል ደመላሽ ልጅ ብዙ መጽሐፍቶች ይጽፋል። በየቀኑ እኔ የመጽሐፍቶቹም ቁጥር ይገርመኛል። በየቀኑ ይጻፋሉ። ሲጻፉ ተመሳሳይና በጣም የሚታወቁ ነገሮች ናቸው እንትን የሚሉት የሚነሱት ማለት ነው። በጣም የሚታወቁ ነገሮች እነኛ የሚታወቁ ነገሮችም ደግሞ አሁን ያወራናቸው አይነት የሚመሳሰሉ ግጭት ብሎ ማምጣት፣ የአሳ ጉበት እንዴት ያድናል፣ እንደዚህ እንደዚህ አይነት ነገሮች ነው የሚነሱት ማለት ነው። አንድን መጽሐፍ በታሪክ ውስጥ ያለን መጽሐፍ ስህተት ነው ለማለት እንዲህ አይነት ነገር ነው የምታነሳው። የቁጥር ጉዳይ፣ የቁጥር ልዩነት ምናምን እንደዛ ከሆነ ቅድም እንደተባለው 66ቱ ላይ አሳይተን መጽሐፍ ቅዱስ አልባ ልናረግህ ነው ማለት ነው። So ከዚህ የዘለለ እንግዲህ ሰዎች የሚወያዩ ይምጡ ስትል አኬ ከዚህ የዘለለ እውቀት ያላቸው መሆንም አለባቸው ማለት ነው። ካልሆነ ከባድ ነው። ግጭት ሲያሳይ ውሎ ከዛ መጨረሻ ላይ ራሱ ተጋጭቶ ሊሄድ ነው። ይሄ ከባድ ነው እና ያገኛችሁትን አትቃወሙ። ቁጥሩ ዶግማ ሆኖ ይሄንን ቁጥር ያልተቀበለ መናፍቅ ነው፣ ይሄንን ቁጥር ያልተቀበለ መናፍቅ ነው ብላ ቤተክርስቲያን አለየችም። በነገራችን ላይ በታሪክ ውስጥ ያሉትን ስለምንረዳቸው ስለምናውቃቸው እነሱ ጋር ለየት የሚያደርገው 66 መቀበላቸው ብቻ ሳይሆን ሌሎቹን መጽሐፍት መናፍቅ የምንፍቅና መጽሐፍት እያሉ ማጥላላታቸው እነሱ እጅ ላይ ያለውን እንኳን ኬት አመጣሁ እንድንለው ያደርገናል። ኬት እንዳመጣው ሳያቅ 66 ማን እንዳለለት ሳያቅ እንዴት 81 ብሎ ይመጣል? ተጨማሪ ካልክ መጀመሪያ ዋናውን ማሳየት አለብህ በማስረጃ፣ ዋናው 66 ብቻ ነው የሚል ማለት ነው። እሱን ሳታሳይ ካቶሊክንም ብትቃወም፣ የኢስተርኑንም ብትቃወም፣ የእኛንም ብትቃወም፣ የኢትዮጵያም የግብፅን ብለህ ብትቃወም ትርጉም አልባ ይሆናል እና ከስሜታዊ ተቃዋሚነት ውጡ ለማለት ነው።
እሺ ጥሩ፣ በጣም አሪፍ ሀሳብ ነው። አንዴ ቆይ mute ላድርጋት። እሺ mute አድርጌሻለሁ። በጣም ይቅርታ ትንሽ እንትን እያልሽ ስለሆነ comment ላይ። Okay so እንግዲህ የዚህን ያህል ዛሬ ካለን በቂ ነው። Thank you፣ እግዚአብሔር ያክብርልን። ኢዮባ መጽሐፈ ጦቢትን እንግዲህ አየን፣ ተማማርን። Okay አንድ የሆነች የመጽሐፍ ቅዱስ ጥቅስ ሳይሆን ሙሉ መጽሐፉ ነው ለማየት የሞከርነው። ስለዚህ አሁን መጽሐፈ ጦቢት ምንድን ነው ታሪኩ ምናምን የሚለውን ሁላችሁም ታውቃላችሁ ማለት ነው። እና የዚህን ያህል ካየን በቂ መሰለኝ፣ እንጨርስ መሰለኝ። ዮባ እንውጣ መሰለኝ።
አላቅ ኮፍያ ሰጥቼ ነበር፣ መልስልኝ፣ ተሳስቼ ነው።
ይመለስልሃል፣ ኧረ ይመለስልሃል።
Okay ነው።
ሄቨን መለሰችልኝ። ትቀልዳለች እንዴ? ኮፍያ ሲለኝ ሌላ ነገር ትሰጧለች። እንዴ? እዛ ዞር ና በቪዲዮ ተገለጥ። ኮፍያ ሰተኝ ሌላ ነገር ልትወስድ ነው እንዴ?
ኧረ አልፈልግም። ደግሞ መልሰ ሌላ ነገር ብትልስ?
እና እሺ ያው
በሉ ደህና ደሩ። ቃሉት ያሰማልን። አኬ እግዜር ይስጥልን። ሁላችሁንም እናመሰግናለን ስለነበረን ቆይታ። እዴ እዴ፣ ኧረ አኬ ምን ሆነ ነው?
አረ ሌላ ነገር ልስጥህ
የሆነ ነገር ተፈጥሯል። የሆነ ነገር ተፈጥሯል። ማን
ማን? ኧረ እኔ ነኝ ያስጀመርኩሽ እኮ እንዲህ ልጅ ቢሮጥ አባቱን አይቀድምም ይባላል። እኔ አስጀምሬ ዛሬ ኧረ በጣም
ምንድን ነው ያስጀመርክኝ?
መስጠቱን ማን ያው ኮፍያ የተደረገልን
Gift እንደሚሰጥ ሳታቅ ነው እኛ መስጠት የጀመርነው። ማን አጠቃቀሙን ራሱ እኛ ነን ያሳየን እንዴ።
ኧረ እንዳትያዝ አታፈራለህ። እሺ ይሁንልህ ያርግልህ።
ግን ፊት ላይ ያነበብኩት ነገር ዞሮ ዞሮ መግቢያው ጭራሮ አይነት ነገር ነው። ዞረሽ ዞረሽ ልትለኝ ነው ብዬ ነው።
እሺ ተው፣ የተረዳሁት ነገር አለ፣ እናወራዋለን።
በቃ ሰውዬ እናመሰግናለን። ረጅም የአገልግሎት ዘመን ይስጥልን፣ እግዜር ይስጥልን። ሁላችሁንም ስለነበረን ቆይታ እናመሰግናለን። መልካም አዳር።
አሜን አሜን። ቶኒሻ አሜን አሜን። ዩባ ቶኒ መልካም አዳር። ጌታ ከአንተ ጋር ይሁን። እናመሰግናለን። ምናምን አብረን ስለቆየ ደስ ይለናል። በጣም ጎበዝ ልጅ ምናምን። ቶኒ በጣም የምወደው ነገሩ በቃ በጣም ደስ የሚል ሰው ነው። ወከባ ምናምን ሳይሆን በጣም በጣም ደስ የሚል ሰው፣ የሆነ የተረጋጋ፣ ነገሮችን ጠለቅ ብሎ ለማየት የሚሞክር አይነት ሰው ነው እና ኦርቶዶክስ አይደለም እና ማለት ኦርቶዶክስ አይደለም ቶኒ፣ ግን ባይሆንም በጣም ተረጋግቶ ነገሮችን ማየት የሚወድ ሰው ስለሆነ እንደዚህ አይነት ሰው በጣም ነው የምወደው፣ በጣም ማለት ነው። ጌታ ረድቶት አሁን ወደ ክርስትና ቢመጣ ለምሳሌ፣ okay ይቅርታ አድርግልኝ እንግዲህ መጣም አልመጣም እንትን ለማለት ፈልጌ ሳይሆን፣ ቢመጣ ራሱ የሚመጣበት spirit በጣም ደስ የሚል ነው የሚሆነው። በጣም ደስ የሚል ነው የሚሆነው እና yeah፣ እና ቶኒ ጌታ ይርዳ።
Thank you, okay። ደህና ደር ሁላችሁ።
አሜን።
መልካም ሁኑልኝ።